የሰው ልጅ በህይወቱ ውስጥ ብዙም ጉዞዎች ሊጓዝ ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ፣ ምናልባት ከቤታችን ቦርሳዎችን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ኢንሻአላህ አንድ መልእክት አለኝ፣ ለሁላችንም ማስታወሻ የሚሆን መልእክት ነው። በተለይ ሙስሊም ወንድሞቼና እህቶቼ በጣም ጥንቃቄ ልናደርግ ይገባል ማለት ነው። ለምን ነቢዩ አለይሂ ሰላቱ ወሰላም በሀዲሳቸው የስሩ ወላ ቱዓስሩ በሽሩ ወላ ቱነፍሩ ይላሉ። አግራሩ፣ አታጥብቁ፣ ሰዎችን ደግሞ የምስራች የደስደስ ንገሯቸው እንጂ አታስደንግጡ ይላሉ። አታባሩ፣ ጀርባ ሰጥተው እንዲሄዱ አታድርጉ ይላሉ ነቢዩ አለይሂ ሰላቱ ወሰላም። ስለዚህ ይህንን መሰረት አድርገን ዳዕዋችን በምን አይነት መልኩ ነው መሆን ያለበት የሚለውን በተለይ ዳዕዋ አድራጊዎች፣ የዲን እስላምን እውቀት አካፍላለሁ የምንል ሰዎች ቆም ብለን ልናስብበት ይገባል ማለት ነው። ለምን አላህ ስብሓነሁ ወተዓላ በተደጋጋሚ ሌሎችም ነቢያቶችም ይሁኑ ነቢዩንም ሰለላሁ ዐለይሂ ወሰለም ህዝቦቻቸውን እንዲያስታውሱ እንዲያስተምሩ መልእክት በሚያመጣበት ሰዓት፣ መልእክት በሚያስተላልፍበት ሰዓት ቀድሞ እንዲናገሩ የሚያደርገው የምስራችሁን ነው፣ የደስደሱን ነው። ለምን ሰዎች ደስ የሚል ነገር ስትነግራቸው ጆሮአቸውን ሰጥተው ያዳምጣሉ። ያንን የሚፈልጉትን ደስ የሚለውን ነገር ለማግኘት ደግሞ የሚከለክላቸውን ነገር ስትነግራቸው ያው መቼም ያንን ላለማግኘት ያንን ማግኘት የሚያሳጣው ነገር ወንጀል ነውና ስለ ወንጀል፣ ወንጀልን የሰራ ሰው ደግሞ ምን ሊገጥመው እንደሚችልና ማስጠንቀቂያዎቹን መናገርም ያው ተገቢ ነው ማለት ነው። ግን ንግግራችን አብዛኛውን ጊዜ መሆን ያለበት በተለይ ዳዕዋ የምናደርግ ሰዎች ማለት ነው ሰዎችን የሚመስጥ፣ የሚስብ፣ የሚያስደስት የምስራች ነው እንድንናገር አላህ ሱብሓነሁ ወተዓላ የሚፈልገው። ለምሳሌ አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ያ አዩሃ ነቢዩ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ ወዳዕያን ኢለላሂ ቢኢዝኒሂ ወሲራጀን ሙኒራ ይላል አላህ ሱብሓነሁ ወተዓላ። አንተ ነቢይ ሆይ እኛ እኮ ወደ ህዝቦች ዘንድ ወደ ሰዎች ዘንድ የላክንህ አስደሳች የምስራች ነጋሪ አብሳሪ አድርገን ነው የላክንህ በማለት አላህ ሱብሓነሁ ወተዓላ በቁርአን ይናገራል። እንደዚሁም ደግሞ መስካሪ አድርገን ነው። ለምን ማድረስ ካደረሰ እነዛ ደግሞ ያደረሳቸው ሰዎች ተቀበሉ አልተቀበሉም እያንዳንዱ ነቢያቶች ይመሰክራሉ በህዝቦቻቸው ላይ ማለት ነው። እንደዚሁም ደግሞ ሻሂድ አድርገን መስካሪ አድርገን ነው የላክንህ ካለ በኋላ ወነዚራ እንደዚሁም ደግሞ አስጠንቃቂ ከአላህ ቁጣ ከጀሃነም አስጠንቃቂ አድርገን ነው የላክንህ ይላል አላህ ሱብሓነሁ ወተዓላ። ወዳዕያን ኢለላህ ወደ አላህ ሱብሓነሁ ወተዓላ ተጣሪ አድርገን እንደዚሁም ደግሞ መብራት ኑር ብርሃን እንድትሆን አድርገን ነው የላክንህ። ይሄ ሁሉ በአላህ ፍቃድ ነው በማለት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ እንዴት ናቸው? ሰውን ጀነትም ሆነ ጀሃነም ሊያስገባው የሚችለው ልቡ ውስጥ ያለ መጥፎና ጥሩ ባህሪ እንደሆነ ስንቶቻችን እናውቃለን? ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ሴት ነበረች አሉ ከእናንተ በስተፊት በአንዲት ድመት ምክንያት ጀሃነም ገባች አሉ። ምን አድርጋት ነው ይችን ድመት? ቤቷ ውስጥ አስራት የሚበላ አልሰጠቻት፣ የሚጠጣ አልሰጠቻትም አሉ። ወይም ደግሞ ፈታት፣ የወዳደቀ ነገር እንኳን እንዳትበላ መንገዷን አልለቀቀችላት፣ አልፈታቻት። በላይ በላይ በር ዘግታባት ምግብ ሳትሰጣት ሄዳ ደርሳ እስክትመጣ ድረስ የሆነ ጉዳይ ነበራት። ሄዳ እስክትመጣ ይቺ ድመት በረሃብ ምክንያት ሞተች አሉ። ታዲያ አላህ ሱብሓነሁ ወተዓላ በዚች ሴትዮ ተቆጣባትና ጀሃነም አስገባት። ይቺ ሴትዮ ምን ታድርግ ነበረ? ቀኑን ትጾማለች፣ ማታውን ዒባዳ እያደረገች ለአላህ እየሰገደች ታድር ነበር አሉ። ታዲያ የሚያድነው የምንጾመው የምንሰግደው ሳይሆን ይሄ ጾምና ሰላታችን ወደ የልብ ማለት ነው ባህሪ ወደ ሆነው ወደ እዝነት ወደ ርህራሄ እስካላደረሰን ጊዜ ድረስ፣ ማዘን እስካልቻልን ጊዜ ድረስ ማለት ነው ያ ዒባዳችን ሊጠቅመን አይችልም። ረሕመት ግን ልቡ ውስጥ ያለው ሰው አላህ ሱብሓነሁ ወተዓላ በዱንያ ላይ ካለ ጭንቀት ሊያድነው ይችላል። እንደዚሁ ደግሞ ጀነትም ያስገባዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከእናንተ በስተፊት አንዲት ሴት ነበረች ከበኒ እስራኤል የሆነች በጋያ፣ እንግዲህ አላህን ሱብሓነሁ ወተዓላ እያመፀች ትኖር የነበረ፣ መጥፎ ስራን እየሰራች ህይወቷን ትመራ የነበረች አንዲት ሴት ነበረች አሉ። ያቺ ሴት አንድ ቀን በመንገድ ስታቋርጥ ውሃ ይጠማትና ከኩሬ ውስጥ ገብታ ውሃ ትጠጣለች። ጠጥታ ስትወጣ አንድ ውሻ ትመለከታለች። ያ ውሻ ደግሞ በኩሬው ዙሪያ ገብቶ ሊጠጣ ስለማይችል በኩሬው ዙሪያ ያለውን እርጥብ አፈር፣ እርጥብ ጭቃ ነገር ይግጣል አሉ። ከምን የተነሳ ነው? ውሃ በጣም ስለጠማው ማለት ነው። ታየውና በእኔ የደረሰው የውሃ ጥማት ደርሶበት ነው ይሄ ውሻ በማለት አዝናለት አሳዝኗት ተመልሳ ከኩሬ ውስጥ ትገባና በጫማዋ ውሃ ቀርታ አውጥታ እስኪጠግብ ድረስ ለውሻው አጠጣችው አሉ። ከዛ በዚህ ምክንያት አላህ ስብሓነሁ ወተዓላ ተደሰተባትና ወንጀሏን ማራት አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከዛም ጀነት አስገባት አሉ። አያችሁ፣ ልብ ውስጥ ያለ እዝነት ጀነት ሊያስገባ ይችላል። ልባችን ውስጥ ያለ ጭካኔ ጀሀነም ውስጥ ሊያስገባን ይችላል ማለት ነው። ልብ ውስጥ ያለ ጭካኔ ለእንስሳት መራራት ካልቻለ፣ ለእንስሳት ማዘን ካልቻለ ለሰው ልጅም ሊያዝን አይችልም ማለት ነው። ለሰው ልጅ ደግሞ የማያዝን ሰው አስቡት። ይኸው ጦርነት ነው፣ ረሃብ ነው፣ ችግር ነው፣ ቸነፈር ነው። ለዚህ ሁሉ የዳረገን ልባችን ውስጥ አዘኔታ ስለሌለ ነው። ልባችን ውስጥ ማለት ነው እንግዲህ ለሰው ማዘን የሚባል ነገር ስለጠፋ ነው። ይሄ ደግሞ ገና በዱንያ ላይ ይፈትነናል፣ አኸራም ደግሞ ማለት ነው ችግር ይጠብቀናል። አላህ ይጠብቀን ማለት ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እህቶቼ ወንድሞቼ፣ በያላችሁበት የባህር ዳርቻ ሰላማችሁ ብዝት ይበል። يقول الله تعالى في كتابه العزيز: ولا تقف ما ليس لك به علم። አላሁ ስብሓነሁ ወተዓላ በተከበረው የቁርአን አያ ውስጥ እውቀት በሌለህ ነገር ላይ አትቁም፣ እዛ ቦታም አትገኝ ይላል። ዛሬ ዛሬ ላይ ብዙ ነገር እያስተዋልን ነው። እዚህ ቦታ ላይ የማናቀውን ነገር ወጥተን እያንቦጫረቅን ያለ ነው። እህቶቼ ወንድሞቼ፣ ጥንቃቄ እናድርግ። العلم قبل القول والعمل። እውቀት የሚባለው ነገር ከመናገርም ከመተግበርም በፊት ነው፣ ይቀድማል። እውቀት መያዝ ይገባናል። የሆነ ነገር ከመናገራችን ወይ ለክርክር ስንወጣ ወይ የሆነ ነገር ለማስተላለፍ ስንፈልግ ያን ነገር ማወቅ፣ ማስተዋል፣ ማስተንተን ያስፈልጋል ከመናገራችን በፊት ማለት ነው። ስለዚህ ጥንቃቄ እናድርግ፣ አደጋ ላይ እንዳንወድቅ፣ ራሳችንን ስህተት ላይ ጥለን ሌሎችንም ስህተት ውስጥ እንዳንጥል ማለት ነው። ጥንቃቄ ማድረግ ያስፈልጋል። ይሄው ነው ገበያው። ክበሩ።
እስልምና የሰላም ሃይማኖት ነው። ነገር ግን ቁርአናችሁ ደግሞ apostasy ዎችን ግደሉ ይላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ፓስተር ወነብይ እዮዳብ፣ ካሁን በፊት እኮ አንተ የንጽጽር ክህሎት የለህም ብዬ በሰው ፊት አስተያየት ሰጥቻለሁኝ። አንተ የንጽጽር ሰው ለመሆን በመጀመሪያ የተረጋጋ ሰው ሁን፣ ሲቀጥል የሃይማኖት መጽሐፍቶችን አንብብ፣ በመጨረሻ የ scholar ኦችን አስተምሮታቸውን መጽሐፍቶቻቸውን ተከታተል፣ አንብብ ብዬ ምክር ሰጥቼ ነበር። ያንን ምክር ተግባራዊ ሳታደርግ ዛሬ እየወጣህ እየቀባጠርክ ነው። ሙስሊሞችን የምታናድድ መስሎ እስልምና ግደሉ ይላል እያልክ እየቀባጠርክ ነው። አልሐምዱሊላህ፣ እስልምና ግደሉ አይልም። እስልምና የፍትህ ሃይማኖት ነው። እስላም ብሎ ማለት ሰላም ነው። አልሐምዱሊላህ ረብል ዓለሚን ሰላምን የሚያሰፍን ሃይማኖት ነው። እስልምና እጅግ ቀላልና ግልጽ የሆነ አስተምሮና እምነት ነው። ምክንያቱም በአንድ አምላክ መኖር የሚያምን ሃይማኖት ነው። ነቢያቶችን ይልካል ይህ አምላክ ብለን የምናምነን፣ ነቢያቶች ደግሞ ህግና ስርዓትን ለማህበረሰብ የሚሰጡ ናቸው። ህግና ስርዓት ደግሞ ማህበረሰብን የሚያንጽ ነው። ክርስትና ችግሩ ህግና ስርዓት የለውም። ህግና ስርዓት ስለሌለው እንደዚሁ መረን ስለለቀቃችሁ ነው እንግዲህ አንተ ክርስትናን ከእስልምና እያነጻጸርክ ያለው። በሚገርም ሁኔታ ኢየሱስ ክርስቶስ ለእኔ እግዚአብሔር ነው ስትል ነበር። እንግዲህ የቤት ስራ ልስጥህ። አንተ ንጽጽር ገብቶኛል ካልክ ኢየሱስ ክርስቶስ የት ቦታ ነው እግዚአብሔር የተባለው? ኢየሱስ ክርስቶስ እግዚአብሔር የተባለበትን ቁጥርና ጥቅስ አውጥተህ ቪዲዮ ሰርተህ ነይ ይህንን ለመሰረት አድርሱ ብለህ ቪዲዮ ስራ፣ mention አድርገኝ። እንደውም የኔን ፎቶ ወስደህ ኢየሱስ ክርስቶስ ይኸው እግዚአብሔር የተባለበት፣ ኢየሱስ ክርስቶስን እግዚአብሔር ያሉት እነዚህ ናቸው፣ እንዲህ ናቸው ብለህ ቪዲዮ ሰርተህ ልቀቀው እስኪ በአደባባይ፣ አንተ ንጽጽር ገብቶ ከሆነ ወይም የንጽጽር ሰው ነኝ ካልክ ማለት ነው። ሲቀጥል አንድ ምሳሌ ልስጥህ። ሳውዲ አረቢያ ግደሉ ልመና ይሄ በቃ የህፃናት ስራ ነው እያደረገ ያለው። እንደ ወንድ እንደ እድሜ ኑር፣ እንደ ሃይማኖተኛ ኑር። በነገር ላይ ባለፈ እኔ እኮ ብዬ ነበር፣ ኧረ ተው ሙስሊም እህት ወንድሞችም ማለት ነው፣ እዮዳብን አታስገቡ። ይሄ ሰውዬ ገና ያልተረጋጋ ሰው ነው። ያኔ ያለ አይደለ የተረጋጋ ስነ ስርዓት ያለው ሰው አለ አይደለ? ስነ ስርዓት ያለው ሰው አይደለም፣ አታስገቡት፣ ይዘልፋል፣ ኦርቶዶክስን እንትን ይላል። ያኒ ሙስሊሞችን ለማስደሰት በማለት በኦርቶዶክስ መብት ላይ እየተረማመደ ነው። አታስገቡት ብዬ አስተያየት ሰጥቼ ነበር። አሁንም ቢሆን ይሄን ሰውዬ አታስገቡት። እዮዳብን አንተ ስነ ስርዓት አለህ ብለን እኛ አናስገባም።
ስነ ስርዓት ትይዛለን ብለን ነበር የምንጠብቀው። የምትይዝ አይነት ሰው አይደለም። ለማንኛውም አንድ ምሳሌ ልስጥ። ለምንድን ነው አሜሪካን ወታደር ያላት? ለምንድን ነው የትራፊክ ህግና ስርዓት ያለው? ለምንድን ነው በየሆቴል ቤቱ ህግና ስርዓት ያለው? ክርስትና ህግና ስርዓት የለውም። አሜሪካ ግን የትራፊክ ህግ አላት። በየመጠጥ ቤቱ በየሆቴል ቤቱ ህግ አለ። ህግ ብሎ ማለት ማህበረሰብን የሚይዝ የሚያንጽ ነው። ክርስትና ግን ማነጽ አልቻለም። ማህበረሰብን እንዲሁ ልቅ ነው ያደረገው። ለምንድን ነው አሜሪካ በጣም ውድ ውድ የጦር መሳሪያ ገዝታ ወታደር ያቋቋመችው? አሜሪካን ሀገር ሰላም አለ ወይም ክርስትና ሰላም ይሰብካል ካልክ ለምንድን ነው የክርስቲያን ሀገራቶች ውድ የጦር መሳሪያና ወታደር ያላቸው? ሰላምን ለማስፈን የግዴታ መሳሪያ ያስፈልጋል።